የዩክሬን የጦርነት ስጋትና የአንድነት ተስፋ። ውጥረት ነግሷል። የጦርነት ስጋት ሊበጠስ እንደከረረ ድር ተወጥሯል። ዩክሬንና አውሮፓ፣ አሜሪካ ጭምር አይቀርም በሚሉት የሩሲያና የዩክሬን ጦርነት ስጋት እየተናጡ ነው። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ቀኑን ቆርጠው ዛሬ የካቲት 9 2014 ዓ.ም. ሩሲያ ወረራዋን ትጀምራለች ብለው ተናግረዋል። የአሜሪካ ሹማምንትም እስከ ያዝነው ሳምንት መጨረሻ ድረስ ወይም የቤጂንግ የክረምት ኦሎምፒክ ሳይጠናቀቅ ሩሲያ ዩክሬንን ታጠቃለች እያሉ ቀን ወስነዋል። እንግሊዝም በበኩሏ የጦርነት መጀመሪያውን ቀን ባትናገርም ግን አንድ ቀን ሩሲያ ዩክሬንን መውረሯ የማይቀር ነው ብላለች። ጀርመንና ካናዳም ቀን ባይቆርጡም ጦርነቱ የማይቀር መሆኑን ተናግረዋል። ሩሲያ ግን ከመጀመሪያው እስከ መጨረሻው ዩክሬንን ለመውረር እንዳላሰበች መናገሯን አላቋረጠችም። ትላንትም ፕሬዝዳንት ፑቲን ዲፕሎማሲያዊ ንግግር ማድረግ እንችላለን ብለዋል። ይሁንና ሩሲያ በዩክሬን ድንበር አካባቢ የምታደርገው እንቅስቃሴ ቃሏ እንዲታመን አላደረገላትም። ተቀናቃኞቿ እንደሚሉት ሩሲያ በዩክሬን ግዛት በሦስት አቅጣጫ የጦር ኃይሏን አስፍራለች። ኤስዩ ተዋጊ ጀቶቿ ከቤላሩስ የአየር ኃይል ጋር ልምምድ እያደረጉ አየሩን ተቆጣጥረዋል። በከፍተኛ ርቀት የሚምዘገዘጉ ሚሳይሎች በድንበር አካባቢ ተጠምደዋል። 30 የሚሆኑ የጦር መርከቦች በጥቁር ባህር ላይ ሰፍረዋል። 100,000 የሚሆኑ ወታደሮቿ በተጠንቀቅ ላይ ናቸው። የእንግሊዝ ሹማምንት እንደሚሉት ከሆነም ሩሲያ ዩክሬንን ለመውረር የሚያስችላትን ኃይል 80 በመቶውን በድንበር ላይ አስፍራለች። በአካባቢው ላይ የሚገኙ ነዋሪዎችም በማኅበራዊ ድረገጽ ላይ እንዳሳዩት ከሆነ የዩክሬን የድንበር ከተማ በሆነችው አርኖዚህ የሩሲያ ታንኮች ሲገቡና ሲወጡ ይታያሉ። አሜሪካ ጦርነቱ እንደማይቀር አምና ግን የራሴን ጥንቃቄ ወስጃለሁ ብላለች። አንዱ ጥንቃቄ የምትለው ሁልጊዜም እንደምታደርገው ዜጎቿ ዩክሬንን ለቀው በአፋጣኝ እንዲወጡ ማዋከቧን ነው። ኤምባሲዋንም ከዋና ከተማዋ ከኪየቭ ነቅላ ለፖላንድ 80 ኪሎ ሜትር ርቀት ላይ በምትገኘው ቪቭ ከተማ አዛውራለች። በዩክሬን የሚኖሩ አሜሪካውያን ሲወጡ የምትቀበልባቸውን እያንዳንዳቸው 5,000 ሰዎች የሚያስተናግዱ ሶስት ማረፊያ ጣቢያዎች በፖላንድ ድንበር ላይ አዘጋጅታለች። ካናዳና አውስትራሊያም ኤምባሲዎቻቸውን ከኪየቭ ሲነቅሉ ዜጎቻቸው በተቻለ ፍጥነት ዩክሬንን እንዲለቁ አጠንክረው አሳስበዋል። እንግሊዝና ጀርመን፣ ኢጣሊያም ጭምር ዜጎቻቸውን ቶሎ ውጡ እያሉ ያጣድፋሉ። የዩክሬን ወዳጅ ሀገሮች የሚያደርጉት የስጋት ጥንቃቄ ለዩክሬን ሕዝብ የበለጠ ስጋቱን ጨምረውበታል። ፕሬዚዳንት ዜሌንስኪ አንሰጋም፣ አንድነታችንም ተጠናክሯል፣ እንዲያውም የካቲት 9ን አንድነታችንን የበለጠ የምናጠናክርበት ቀን ይሆናል ብለዋል። አጋራችን ነሽ የሚሏት የኔቶ አባል ሀገሮች ዩክሬንን ምን እየረዷት ነው? ፕሬዚዳንት ባይደን ፕሬዚዳንት ፑቲንን ጦርነት እንዳያስቡ ባለፈው ቅዳሜ በስልክ አነጋግረዋቸዋል። የሁለቱ መሪዎች ንግግር በቅሬታና በማስጠንቀቂያ የተኳኳለ ነበር ተብሏል። የአሜሪካ መገናኛ ብዙሃንም ሁልጊዜም እንደሚያደርጉት የመንግስታቸውን መግለጫ እያግለበለቡ መዘገባቸውን ቀጥለዋል። አሜሪካ ባለፈው እሁድ በፖላንድ በኩል የተላከ ጸረ አይሮፕላን መሳሪያ ወደ ዩክሬን መላኳ ተዘግቧል። ካናዳ ከ7 ሚሊዮን የካናዳ ዶላር በላይ ዋጋ ያላቸው ቀላል የጦር መሳሪያዎችንና ጥይት ስትረዳ የ500 ሚሊዮን የካናዳ ዶላር ብድር ፈቅዳለች። ጀርመን ብዙም አፍ ሳታበዛ ሩሲያ ዩክሬንን ከወረረች የሚያንሸባርካት ማዕቀብ እንጥልባታለን ብላለች። ውጥረቱን ለማብረድ ቻንስለር ኦላፍ ሾልዝ ኪየቭ ገብተው መሪዎቹን አነጋግረዋል። በዩክሬን ሉዓላዊነት ላይ የሚደራደር የለም ያሉት ቻንስለር ሾልዝ የዩክሬን ደህንነት ስለሚጠበቅበት ሁኔታ ከፕሬዚዳንት ፑቲን ጋር እነጋገርበታለሁ ብለው ወደ ሞስኮ ሄደዋል። ቻንስለሩ የዩክሬንን ደህንነት ስለሚጠበቅበት ሁኔታ ከሞስኮ ጋር እነጋገራለሁ ያሉት የዩክሬን ደህንነት አስተማማኝ የሚሆነው የኔቶ አባል ስትሆን ነው ለሚሉት ለፕሬዚዳንት ዜሌንስኪ ነው። ዩክሬን ከፍተኛ ኃይል ካላት ሩሲያ ጋር ስትፋጠጥ አለንሽ የሚሏት ምዕራባውያን እስካሁን ያደረጉላት ከዚህ በመለስ ነው። ሌላው ቀርቶ ፕሬዚዳንት ባይደን ዩክሬን መጥተው የሕዝቡን ሞራል እንዲያጎለብቱት ከፕሬዚዳንት ዜሌንስኪ ለቀረበላቸው ጥያቄ መልስ ከመስጠት አፈግፍገዋል። ዩክሬን ፕሬዝዳንቷ የወረራ ቀን ብለው ያስታወቁበትን የዛሬውን ቀን የትላንቱ የፕሬዝዳንት ፑቲን መግለጫ በተፍታታ ስሜት እንድትጠብቀው ሳያደርጋት አልቀረም። ትላንት ሰኞ ፕሬዝዳንት ፑቲን የዲፕሎማሲ መፍትሔ ለማፈላለግ ፈቃደኛ መሆናቸውን ተናግረዋል። ከውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ጋር በረጅም ጠረጴዛ ዳርና ዳር ሆነው ሲነጋገሩ እንዲህ አይነቱ አቀማመጥ ለኮቪድ ጥንቃቄ መሆኑ ነው፣ በውጥረቱ ዙሪያ መነጋገር መፍትሔ ያመጣ ይሆናል የሚል ስምምነት ላይ መድረሳቸው በቴሌቪዥን ተሰራጭቷል። ይህንን አቋማቸውንም እነ አሜሪካ አንድ እርምጃ ወደፊት ነው ብለውታል። የዛሬው ቀን በጉጉትም ባይሆን በስጋት እየተጠበቀ ነው። ስጋቱን እውነት ለማድረግም ሆነ ላለማድረግ እርግጡን የሚያውቁት ግን ፕሬዝዳንት ቭላዲሚር ፑቲን ብቻ ናቸው። ወሬውን ያጠናቀርነው ከሩሲያ ቲቪ፣ ከግራቪቲ ፕላስና ከኤንቢሲ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።